በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ጽዮን ቀሲስ እንግዳ ቸሩ የመካነ ሰላም ቅድስት ልደታ ለማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መጋቤ ምስጢር ቀሲስ ስንታየው አባተ የምዕራፈ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ሰላም ቀሲስ ተሾመ ጌታሁን የሀገረ ስብከታችን እንዲሁም የደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ዋና ጸሐፊ፣ የሰንበት ትምህርት ቤት መዘምራን፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በክርስቶስ ኢየሱስ ፍጹም ሰላም እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን አመሻችሁ? እንደምን ሰነበታችሁ? ጎበዞች ሕፃናት እንደምን ዋላችሁ? በቸርነቱ የጠበቀን ለዚህ ሰዓትና ጊዜ ያደረሰን ምሕረቱ፣ ቸርነቱ፣ ይቅርታው፣ ፍቅሩ፣ ርኅራሄው ብዙ የሆነ አባታችን አምላካችን እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም የቅዱሳን አባቶቻችን ሐዋርያት የቅዱስ ጳውሎስ፣ የቅዱስ ጴጥሮስ፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የቅዱሳን ሁሉ ጸጋና በረከት ከሁላችንም ጋር ይሁን። ለእግዚአብሔር ቅዱስ ፈቃድ ለዛሬ በሚኖረን ጊዜ የምንማረው ስለ መንፈሳዊነት ነው። የትምህርታችን ርዕስ መንፈሳዊ ሰው የሚል ነው። እስቲ ይህንን ቃል ሁላችሁም ተናገሩት። መንፈሳዊ ሰው በሉ እስቲ። ምን አይነት ሰው? እግዚአብሔር ሁላችንንም መንፈሳውያን እንድንሆን ይርዳን። የትምህርቱ መሰረታዊ ዓላማ በትክክል መንፈሳውያን ሆነን በሕይወታችን እግዚአብሔርን ደስ ለማሰኘት የትክክለኛ መንፈሳዊነት መገለጫ የሆኑ ባህሪያትን ወይም ተግባራትን በሕይወታችን እንዴት መያዝ እንዳለብን ማሳሰብ ነው። ስለ መንፈሳዊነት ስንነጋገር አንድ ሰው መንፈሳዊ ነው ወይም መንፈሳዊ ናት ስንል ወደ አእምሯችን የሚመጡ ብዙ ነገሮች ይኖራል። በተለምዶ እገሌ መንፈሳዊ ነው ወይም እገሊት መንፈሳዊት ናት እንላለን አይደለም? ምናቸውን አይተን ነው እገሌ መንፈሳዊ ነው ወይም መንፈሳዊ ናት የምንለው? ምናቸውን አይተን ነው? መልሱ። አለባበስ አይተን ነው? ተግባራቸውን አይተን፣ ሕይወታቸውን አይተን፣ ማንነታቸውን ተመልክተን ነው አይደል? ግን እንደዛ እናስባለን ወይ? ብዙ ጊዜ አሁን ቲሸርትና ቁምጣ የለበሰ ሰው ቢመጣና እዚህ ብናየው ምን አይነት ሰው ነው ብለን ነው የምናስበው? ጸጉሩ የተንጨባረረ፣ አለባበሱ ትክክል አይደለም ብለን የምናስበው አይነት አለባበስ የለበሰ ሰው ቀጥ ብሎ ቢመጣ ምናልባት ብዙዎቻችን ተነስተን ልንይዘው ወይም ልናስወጣው እንችላለን አይደለም? እንደዛ ለብሶ ቤተ ክርስቲያን ውስጥ መገኘት ስርዓተ ቤተ ክርስቲያን ባይሆንም የምናስረዳበት መንገድ ግን ምን አይነት ነው? ብዙ ጊዜ ሰዎችን መንፈሳዊ ናቸው አይደሉም ብለን የምንለካበት መመዘኛ ትክክል አይደለም ወገኖች። አለባበስ፣ አነጋገር፣ ውጫዊ የሆነውን ነገር አይተን ነው የምንበይነው። ግን እሱ ነው ወይ መመዘኛው? የአንድ ሰው ትክክለኛ መንፈሳዊነት የሚታወቀው ውጫዊ በሆነ ነገር ብቻ ነው ወይ? በእርግጥ ትክክለኛዎቹ መንፈሳውያን ሰዎች የውስጣቸው መንፈሳዊነት ወደ ውጭ ይወጣል። በልቡ መንፈሳዊ የሆነ ሰው፣ በሕይወቱ መንፈሳዊ የሆነ ሰው፣ በትክክል አካሄዱን ከእግዚአብሔር ጋር ማድረግ የቻለ ትክክለኛ ሰው አነጋገሩ መንፈሳዊ ነው፣ አካሄዱ መንፈሳዊ ነው፣ ሕይወቱ ሁሉ እንቅስቃሴ ሁሉ መንፈሳዊ ነው። በተቃራኒው ግን ውጫዊውን ነገር በማሳመር ውስጣችን ግን ሌላ የሆንን ሰዎች እንኖር ይሆናል። ስለዚህ መንፈሳዊነት ከውጫዊው ነገር በላይ የሚያተኩረው ሕይወት ላይ እንደሆነ፣ ውሳጣዊ ማንነታችን የተሰራ ሊሆን እንደሚገባ እሱ ላይ ማተኮር እንዳለብን እንድናስተውል የሚያደርግን ነው የእግዚአብሔር ቃል። መጽሐፍ ቅዱስ ላይ እግዚአብሔር ልብን እንደሚመለከት፣ ሰው ደግሞ ውጫዊ የሆነውን ነገር ተመልክቶ እንደሚፈርድ፣ እንደሚበይን ተጽፎ እናነባለን። አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ጀምሮ እንደተጻፈ ዳዊት ለንግስና ስለተመረጠበት ሂደት የእግዚአብሔር ቃል ሲያስረዳን የምናነበው ይህንን፣ ነቢዩ ሳሙኤልን እግዚአብሔር ወደ እሴይ ቤት ላከው ይላል። እሴይ የዳዊት አባት ነው። እሴይ ሰባት ልጆች አሉት። ዳዊት የመጨረሻው ልጅ ነው። እግዚአብሔር ነቢዩን ወደ እሱ ቤት የላከው ከልጆቹ መካከል ንጉሥ የሚሆነውን እንዲቀባውን፣ ምን እንዲያደርግ? እንዲቀባ። ስለዚህ ነቢዩ ሳሙኤል ወደ እሴይ ቤት መጣ። እሴይን እንዲህ አለው፣ እግዚአብሔር ወደ አንተ ቤት ልኮኛል፣ ከልጆችህ መካከል ንጉሥ የሚሆን አለና ልጆችህን በፊቴ አቅርብ አለው። የእሴይ የመጀመሪያ ልጅ ኤልያብ ይባላል። ኤልያብ ቁመቱ ረዘም ያለ፣ መልከ መልካም የሆነ፣ ተክለ ቁመናው የተስተካከለ ሰው ነው። ይህንን ሲመለከት ነቢዩ ሳሙኤል እሱም ተሳሳተ። እግዚአብሔር የሚቀባው እነሆ በፊቱ ነው ብሎ ኤልያብን ሊቀባ ተነሳ ሳሙኤል። እግዚአብሔር ግን ምን አለ? አንተ ፊቱን አይተህ ንጉሥ ይሆናል አልክ፣ እኔ ግን ልቡን አይቼ ናቅሁት አለ። አያችሁ፣ ብዙ ጊዜ ሰው ውጫዊውን ነገር ነው የሚመለከተው። አንድ ቀን ክፉ ስናደርግ የተመለከተን ሰው በሕይወታችን ዘመን ሁሉ ያንን ክፋት የምንሰራ ይመስለዋል። ያ ሰው እኮ በቀጣዩ ቀን ንስሐ ገብቶ ከእግዚአብሔር ጋር ታርቆ ሊሆን ይችላል። ግን እኛ ያንን ሰው ስናይ ሁልጊዜ ትዝ የሚለን ያ ክፋቱን። ሰው እንደዚህ ነው። በነቢዩ በኤርምያስ ላይ አድሮ እግዚአብሔር የተናገረው ቃል አለ። የሰው ልብ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። እግዚአብሔር ካልረዳን ወገኖች የሰው ልብ ተንኮለኛ ነው። እግዚአብሔር ግን ልብን ይመረምራል፣ ኩላሊትንም ደግሞ ይፈትናል። ስለዚህ እግዚአብሔር እንደሚያይ የምናይበትን መንፈሳዊ ዓይኖች እግዚአብሔር እንዲሰጠን የመንፈሳዊነትን ትክክለኛ መስፈርቶችና መመዘኛዎች በሕይወታችን ገንዘብ ልናደርግ ያስፈልጋል። የእግዚአብሔር ቤተሰቦች፣ በዚህ ትምህርታችን አምስት የመንፈሳዊነት መመዘኛዎችን እንመለከታለን። በትንሹ እነዚህን ነገሮች ከያዝን አንድ ሰው መንፈሳዊ ነው ወይም የራሳችን ሕይወት መንፈሳዊ ነው አይደለም ለሚለው ጥያቄ መልስ እናገኝበታለን ማለት ነው። እግዚአብሔር መንፈስ ቅዱስ በቸርነቱ ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጊዜያችንን ለመጠቀም በቀጥታ ወደ ነጥቦቹ እሄዳለሁ። የመጀመሪያው አንድ ሰው መንፈሳዊ ነው ለማለት ሊኖረው ከሚገባ ነገር ውስጥ አንዱና የመጀመሪያው ነገር መንፈሳዊ ሰው በነገሮች ሁሉ እግዚአብሔርን ያስቀድማል። አንድ ሰው መንፈሳዊ ነው አይደለም ለማለት አንዱና ዋነኛው መመዘኛ በነገሮች ሁሉ ማንን ማስቀደሙ ነው? እግዚአብሔርን ማስቀደሙ ነው። ራሳችንን በዚህ ውስጥ እንድናይ እግዚአብሔር መንፈስ ቅዱስ ሁላችንንም ያግዘን። እስቲ ተመልከቱ ራሳችሁን ክርስቲያኖች፣ ምንድን ነው ቅድሚያ የምንሰጠው በሕይወታችን? ስራ ነው? ትዳር ነው? ልጆች ናቸው? ገንዘብ ነው? ስልጣን ነው? ምድራዊው ነገር ነው? ምንድን ነው በሕይወታችን ቅድሚያ የምንሰጠው ብለን ራሳችንን መጠየቅ ያስፈልጋል። ያለነው በእግዚአብሔር ፊት ስለሆን ክርስቲያን በሕይወቱ ቅድሚያ ሊሰጠው የሚገባው ነገር እግዚአብሔር ነው። እግዚአብሔር ነው ወገኖች። ምክንያቱም እርሱ የሁሉም ነገር ባለቤት ስለሆነ። ትዳራችን የማን ነው? መልሱልኝ። ትዳራችን የማን ነው? ልጆቻችን የማን ናቸው? ስራችን የማን ነው? የእኛ የሆነ ሳይ አይደለም። እኛ ራሳችን የማን ነን? የእግዚአብሔር ነን። ስለዚህ በሕይወታችን ቅድሚያ ልንሰጠው የሚገባው የመጀመሪያ ጉዳይ እግዚአብሔር እንደሆነ መገንዘብ ያስፈልጋል። እግዚአብሔር ፊተኛውና መጨረሻው አልፋና ኦሜጋ ዘላለማዊ የሆነ አምላክ እርሱ ነው። በቅዱስ መጽሐፍም ደግሞ የመጀመሪያ የሆነ ሁሉ ለእርሱ እንዲሆን እግዚአብሔር አዟል አዟል። በቅዱስ መጽሐፍ አስራቱን፣ በኩራቱን፣ ቀዳሚያቱን እንድናመጣ፣ ከወለድነው የመጀመሪያው ልጅ የእርሱ አገልጋይ እንዲሆን፣ ካመረትነው የመጀመሪያው ምርት ለእግዚአብሔር ቤት እንዲሆን፣ ከየትኛውም ካገኘነው ነገር በኩሩ የመጀመሪያው ለማን እንዲሆን አዟል? ለእግዚአብሔር እንዲሆን አዟል። ምክንያቱም ያንን የሰጠ ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ የመጀመሪያው አንድን ሰው መንፈሳዊ ነው አይደለም ብለን ለመናገር ሊኖረው ከሚገባው ነገር አንጻር የመጀመሪያው በነገሮቹ ሁሉ እግዚአብሔርን ማስቀደሙ ነው። ስንጸልይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ካልን በኋላ የምንጠይቀው ምኑን ነው ወገኖች? ፈቃዱን አይደለም? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ ያለው ሉዓላዊ የሆነው ዘላለማዊ የሆነው ያንተ ፈቃድ ምድራውያን በምንሆን በእኛ በልጆች ላይ ይሁንልን ማለት እኮ ነው። ስንወጣም ስንገባም ስንሰራም የእግዚአብሔርን ፈቃድ የምንከተል፣ በእግዚአብሔር ፈቃድ የምንመላለስ ልንሆን የሚገባን እንደሆነ ማስገንዘብ ነው። ስለዚህ የመጀመሪያው የመንፈሳዊ ሰው መገለጫ በሕይወቱ እግዚአብሔርን ማስቀደሙ ነው። እኛ በሕይወታችን እግዚአብሔርን እናስቀድማለን ወይ? በሕይወታችን እግዚአብሔርን የማናስቀድም ከሆንን መንፈሳውያን አይደለን፣ ትክክለኛ ክርስቲያኖች አይደለን። ጌታ በወንጌል ያስተማረን ይህንን ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 32 ላይ አንትሙሰ መቅድመ ህቱ መንግሥቶ ወጽድቆ፣ እናንተስ አስቀድማችሁ መንግሥቱና ጽድቁን ምን በሉ? ፈልጉ፣ ሌላው ሁሉ ምን ይልላችኋል? እስቲ ምን ንገሩኝ፣ ምን ይልላችኋል? እስቲ ሌላው ሁሉ በሉ ይጨመርላችኋል። አሁን ይሄ ደስ ይላል አይደል? ግን ከዚህ በፊት ጌታ የተናገረውን ቃል ማሰብ ነዋ ክርስቲያኖች። ሌላ ሁሉ እንዲጨመርልን መጀመሪያ ምኑን ነው መፈለግ ያለብን? መንግስቱን፣ ጽድቁን፣ ፈቃዱን፣ የእርሱ የሆነውን። አሁን እኛ የምንደክመው ሁላችንም በተጨማሪው ነገር ላይ ነው ወገኖች፣ ተጨማሪው ነገር ላይ ነው የምንደክመው፣ ዋናውን ስለተውን ማለት ነው። ዋናው እግዚአብሔር ነው። ዋናው የእግዚአብሔር ፈቃድ ነው። ዋናው እግዚአብሔር የሚደሰትበት ዘላለማዊ ሕይወት ነው። የእግዚአብሔር የሆነ የሚያጣው ምን ነገር አለ? እግዚአብሔርንስ የያዘ የሚጎድልበት ምን አለ? ምንም የለም። ስለዚህ በሕይወታችን እግዚአብሔርን ማስቀደም እንዳለብን መረዳት ያስፈልገናል። ነገ የምናከብረው በዓል አብርሃም አባታችን እግዚአብሔርን ያስተናገደበት፣ አብርሃም በሕይወቱ ዘመን እግዚአብሔርን ለመታዘዝ ለእግዚአብሔር ቅድሚያ የሚሰጥ የእግዚአብሔር ወዳጅ ስለነበረ ማንም ያላደረገውን ነገር ታዞ ለእግዚአብሔር አድርጓል። ኦሪት ዘጸአት ምዕራፍ፣ ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሮ እንደምናነበው አብርሃም ልጁ ይስሐቅን እግዚአብሔር ሰዋልኝ ስላለው ለመሰዋት ተዘጋጅቷል። በሕሊናው ሰውቶታል አብርሃም። እኛ ዛሬ የቸገረን ፈቃዳችንን መሰዋት እኮ ነው ወገኖች። ጊዜያችንን መሰዋት ነው ያቃተን። ለእግዚአብሔር የሚሆን ጊዜ አለ። ለጸሎት የሚሆን ጊዜ አለ። መጽሐፍ ቅዱስ ለማንበብ የሚሆን ጊዜ አለ። ስለ መንፈሳዊ ሕይወታችን አስበን ከንስሐ አባታችን ጋር የምንመካከርበት ጊዜ አለ ወይስ ስናያቸው ነው ትዝ የሚለን? በዘፈቀደ ነው የምንመላለሰው ብዙዎቻችን። መንፈሳዊ ሰው ሁሉን ነገር ለእግዚአብሔር ቅድሚያ የሚሰጥ፣ ከሁሉም በፊት እግዚአብሔር የሚቀድም እንደሆነ የሚረዳና በሕይወቱ ዘመን ሁሉ የእግዚአብሔርን ፈቃድ የሚያደርግ መሆን እንዳለበት የእግዚአብሔር ቃል ያስተምረናል። ትናንት ያከበርነው በዓልም የሚያሳየን ይህንን ነው። ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ ለሞት፣ ለስለት፣ ለሰይፍ ራሳቸውን የሰጡት ለምንድን ነው? ቅድሚያ ለእግዚአብሔር ስለሰጡ ነው። ቅድሚያ ለነፍሳቸው ስለሰጡ ነው። ቅድሚያ ለዘላለማዊ ሕይወታቸው ስለሰጡ ነው። ከእግዚአብሔር ይልቅ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ልንገዛ ይገባናል ብለው ነው ነፍሳቸውን የሰጡት። እኛ ሁሉን ነገር ተለምነን ነው ለእግዚአብሔር የምንሰጠው። ጊዜያችንን ተለምነን፣ ገንዘባችንን ተለምነን፣ እውቀታችንን ተለምነን። ይሄ መንፈሳዊነት አይደለም ወገኖች። የትኛውም አለን የምንለው ነገር የተሰጠን ከእግዚአብሔር ነው። ስለዚህ መስጠት ያለብን ደስ እያለን፣ ሳንጠየቅ፣ ሳንለመን፣ ለምነን ላድርግ ብለን ነው ማድረግ ያለብን ለእግዚአብሔር። ይሄ የመንፈሳዊነት መረዳታችን ምን ያህል ወደኋላ የቀረ እንደሆነ ነው የሚያሳይ። መንፈሳዊነት የገባው ሰው፣ መንፈሳዊ የሆነ ሰው ለእግዚአብሔር በሚያደርገው ነገር አይለመንም፣ አይለመንም። እባክህ ይህን አድርግ አይባልም። እባካችሁ ይህንን ላድርግ ብሎ ነው የሚመጣው። ስለዚህ መንፈሳዊ ሰው ቅድሚያ ለእግዚአብሔር የሚሰጥ ነው። በነገሮች ሁሉ እግዚአብሔርን የሚያስቀድም ነው። እግዚአብሔርን ከያዝን መንገዳችን ሁሉ የተቃና ይሆናል። እግዚአብሔርን ከያዝን ሕይወታችን ሁሉ የሰመረ ያማረ ይሆናል። መንፈሳዊነት ጉድለት አይደለም ወገኖች። አንዳንድ ሰው መንፈሳዊ መሆን ጉድለት ይመስለዋል። መንፈሳዊነት የበለጠ ሙላት ነው። አባቶቻችን እናቶቻችን ሃይማኖታችንን ያቆዩልን በዚህ መንገድ ነው። ስለዚህ እኛም ከነገሮች ሁሉ ቅድሚያውን ለእግዚአብሔር በመስጠት መንፈሳዊነታችንን ልናሳድግ እንደሚገባ የእግዚአብሔር ቃል ያስረዳናል። ጊዜ ለመቆጠብ ቶሎ ቶሎ እያልኩኝ እሄዳለሁ። ሁለተኛ የመንፈሳዊነት መገለጫ፣ መንፈሳዊ ሰው ልቡ ከእግዚአብሔር ጋር ነው። የመጀመሪያው በነገሮች ሁሉ ማንን ያስቀድማል ብለናል? እግዚአብሔርን ያስቀድማል። ሁለተኛው መንፈሳዊ ሰው ልቡ ከማን ጋር ነው? ከእግዚአብሔር ጋር። ልባችን ከማን ጋር ነው? እኛ ወገኖች ክፉ ከሚያስቡ ጋር፣ ከዓለማውያን ጋር። መንፈሳዊ ሰው ልቡ ከእግዚአብሔር ጋር። አያችሁ፣ መጽሐፍ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። ምሳሌ 2 ላይ ስንመለከት የምናገኘው ቃል አጥብቀህ ምንህን ጠብቅ? ልብህን ጠብቅ የሕይወት መውጫ ከእርሱ ዘንድ ነውና ይላል። ስለዚህ መንፈሳዊ ሰው ሁልጊዜ ልቡ ከእግዚአብሔር ጋር ነው። ውጫዊ ስለሆነው ነገር አይጨንቀውም። ለማስመሰል አይሞክርም። አንዳንድ ድራማ የሚሰሩ ሰዎች አሉ። ቤተ ክርስቲያን ሲመጡ መንፈሳዊ መስለው ለመታየት የሚሞክሩ፣ ከቤተ ክርስቲያን ሲወጡ ሌላኛው ማንነታቸው የሚገለጥ። ክርስቲያን የትም ቢሆን ክርስቲያን ነው ወገኖች መሆን ያለበት። ቤተ ክርስቲያን ስንመጣ መንፈሳዊ የምንመስል፣ ቤታችን ውስጥ ሌላ ሰው፣ ስራ ቦታችን ሌላ ሰው፣ መንደር ውስጥ ሌላ ሰው እንድንሆን አይጠበቅ። ይሄ ገሌ አይደለም ወይ የምትሉት ሰው የለም። አንዳንድ ጊዜ ሌላ ቦታ አውሬ ሆኖ ስታገኙት እንዲህ አይነት ሰዎች አሉ። እንዲህ አይነት ሰዎች ልባቸው ከእግዚአብሔር ጋር አይደለም። መንፈሳዊ ሰው ልቡ ከእግዚአብሔር ጋር እንደ ፈሪሳውያን ሕግ ለመጠበቅ ራሱን ጻድቅ ለማድረግ ለመመጻደቅ የሚሞክር አይደል። እንደ ቀራጩ እኔን ኃጢአተኛውን ማረኝ እያለ ደረቱን የሚደቃ ነው። ሁልጊዜ ስለ ራሱ በደልና ኃጢአት የሚያስብ የሚጨነቅ ሊሆን እንደሚገባ የእግዚአብሔር ቃል ያስረዳናል። በቅዱስ መጽሐፍ እግዚአብሔር ሰውን ስጡኝ ያለው ነገር ልብ ነው ወገኖች። ልጄ ሆይ ምንህን ስጠኝ አለ። በሰሎሞን ላይ አድሮ እግዚአብሔር ልብህን ስጠኝ አለ። ምንህን ስጠኝ? ልብህን ስጠኝ። ልባችን የእግዚአብሔር ማደሪያ ስለሆነ ልባችን ውስጥ ምንድን ነው ያለው ወገኖች? እስቲ ራሳችንን እንጠይቅ። አንዳንድ ሰው ልብ ውስጥ ትዕቢት ነው የሞላ፣ ማን አለብኝነት፣ እኔን ማን ይናገረኛል የሚል መንፈስ ነው የሞላው አንዳንድ ሰው ልብ ውስጥ። አንዳንድ ሰው ልብ ውስጥ ደግሞ ክፋት ነው የሞላው። ተሳስቶ በጎ ነገር የማያስብ ብዙ ሰው አለ እኮ እዚህ ዓለም ላይ። ተሳስቶ ሆን ብሎ አይደል። መንፈሳዊ ሰው ግን ልቡ ከእግዚአብሔር ጋር ነው። ልብ የእግዚአብሔር ዙፋን ነው ወገኖች። ቅዱስ ዳዊት በመዝሙር 24 ላይ አርኅዉ ኆኃተ መኳንንት ይባእ ንጉሠ ስብሐት፣ እናንተ መኳንንት ደጃችሁን ክፈቱ፣ የክብር ንጉሥ ይግባ አለ። የክብር ንጉሥ የሚያርፍበት ዙፋኑ የሰው ልቦና ነው ወገኖች። ልባችን የእግዚአብሔር ዙፋን እንዲሆን እግዚአብሔር ይርዳን። ልባችን የእግዚአብሔር ዙፋን ካልሆነ ሌላ ይቀመጥበታል። እግዚአብሔር ከሌለበት እርግጠኛ ሆኖ ሌላ ነገር አለበት ልባችን ላይ። ግን አይጠቅምም ሌላው ነገር፣ እኛን የሚያጠፋ ነው ሌላው ነገር። የልባችን ንጉሥ እግዚአብሔር ነው። ለዚህ ነው በራእየ ዮሐንስ ምዕራፍ 3 ቁጥር 15 ጀምሮ እነሆ በደጅ ቆሜ አንኳኳለሁ አለ ጌታ። የልባችንን ደጅ በቃሉ ያንኳኳል ሁል ጊዜ። ማንም ድምፄን ቢሰማ አለ፣ ደጁንም ቢከፍትልኝ ወደ እርሱ እገባለሁ አለ። ማን ነው የታደለ ልቡን ለእግዚአብሔር የከፈተ፣ በልቡናው ላይ እግዚአብሔርን የሾመ? ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ደግሞ ከእኔ ጋር ይበላል አለ። እግዚአብሔር ልባቸው ንጹሕ የሆኑ ሰዎች ያዩታል። ጌታችን በማቴዎስ ወንጌል ምዕራፍ 5 ላይ ያስተማረውን የአንቀጸ ብፁዓን ትምህርት እናውቃል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያትን ይወርሳሉና። አውቀው ነዳያን የሆኑ ብፁዓን ናቸው፣ የሚራቡ የሚጠሙ ብፁዓን ናቸዋል። ቁጥር 8 ላይ ስትመለከቱ ብፁዓን ንጹሐነ ልብ አለ ጌታችን። ልባቸው ንጹሕ የሆነላቸው ምንድን ናቸው? ብፁዓን ናቸው። እስመ እሙንቱ ይሬእይዎ ለእግዚአብሔር አለ። እነርሱ ማንን ያያሉና? እግዚአብሔርን ያዩታልና። እግዚአብሔር የሚታየው በልብ ንጽሕና። በቤተ ክርስቲያናችን ሶስት ማዕረጋት አሉ። ሶስት ማዕረጋት አሉ። ንጽሐ ሥጋ፣ ንጽሐ ነፍስ፣ የመጨረሻው ንጽሐ ልቡና ነው። 10ኛው ማዕረግ ላይ ሲደርሱ ቅዱሳን እግዚአብሔርን ያዩታል። ነጽሮተ ሥሉስ ቅዱስ ይባላል። የመጨረሻው የመንፈሳዊነት ማዕረግ በቤተ ክርስቲያን። አያችሁ፣ ሰው ሲበቃ እግዚአብሔርን ነው የሚያየው። አባቶች ምን ይላሉ? የእምነት መጀመሪያ በሥላሴ ማመን ነው፣ መጨረሻው ሥላሴን ማየት ነው ይባላል። ስንጀምር የምናምነው በሥላሴ ነው። እግዚአብሔር ከረዳን ስንጨርስ እግዚአብሔርን እናየዋለን። የምናየው በባህሪው አይደል። ማንም በባህሪው ሊያየው አይችልም። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ ነው። ግን ለእነሱ በሚስማማ ሁኔታ ቅዱሳኑ እግዚአብሔርን ያዩታል። አባ ሕርያቆስ በቅዳሴ ማርያም የመጨረሻው ሀዳፌ ነፍስ ላይ እስመ በአንጽሖ መንፈስ ነቢያት ርእይዎ ለእግዚአብሔር አለ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና ይላል። ሙሴና ኤልያስ ክርስቶስን ደብረ ታቦር ላይ ፊት ለፊት አይተውታል። ብርሃነ መለኮቱን ሲገልጥ ሙሴ ከባለሟልነቱ የተነሳ እግዚአብሔርን የለመነው ልመና ነበረ። ክብርህን አሳየኝ ብሎ። ምንህን አሳየኝ? ክብርህን አሳየኝ፣ ፊትህን አሳየኝ አለ ሙሴ። የዋህ ስለነበረ እንደ ባልንጀራ ብዙ ጊዜ እግዚአብሔር አናግሮታል። ፊትህን ግን አይቼው አላውቅምና እባክህ ፊትህን ልየው አለ ሙሴ። ፊቴን አይቶ በሕይወት መቆየት የሚችል ማንም የለም አለ እግዚአብሔር። ነገር ግን ጀርባዬን ታያለህ አለው። ምኔን ታያለህ? እግዚአብሔር ጀርባ አለው ወገኖች? ፊትና ጀርባ፣ ኋላና ፊት፣ ቀኝና ግራ የለውም እግዚአብሔር። ግን ይህንን ያለው ክርስቶስ ሰው ሆኖ በዚህ ምድር ተገልጦ በታቦር ተራራ ላይ ሲገለጥ እንደሚያየው ነበረ ቃል የገባለት። እግዚአብሔር የተናገረውን አያስቀርምና ሙሴን ከመቃብር ጠርቶ ታቦር ተራራ ላይ አመጣው፣ ክብሩን አሳየው። ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ ልባቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታል። የመንፈሳዊነት አንዱ መገለጫ ልብን ከእግዚአብሔር ጋር ማድረግ ነው። መንፈሳዊ ሰው ልቡ ከእግዚአብሔር ጋር ስለሆነ የሚያስበው የሰማዩን ስለሆነ ቅዳሴ ልናስቀድስ ስንመጣ ቤተ ክርስቲያን ሁልጊዜ እንድንጸልይ ልባችን እንዲሆን የምትነግረን በሰማይ አይደለም። የቅዱስ ዮሐንስ አፈወርቅ ቅዳሴ ሲጀምር ዲያቆኑ ምንድን ነው የሚለው? ላዕለ ይኩን ሕሊናክሙ በሰማይ የሀሉ ልብክሙ አእምሩ ኀበ ዘትቀውሙ። ልባችሁ በሰማይ ይሁን፣ ሕሊናችሁ ወደ ሰማይ ይሂድ፣ የምትቆሙበትን እወቁ፣ የምትሰሙትንም አስተውሉ ይላል። ምክንያቱም ይቺ የሰማይ ደጅ ስለሆነች የእግዚአብሔር ምስጢር የሚገለጥባት፣ የእግዚአብሔር ክብር የሚገለጥባት የጸጋው ዙፋን ስለሆነች ልባችን ወደ ሰማይ እንዲሆን ዲያቆኑ ያደርገናል። ስለዚህ መንፈሳዊ ሰው ልቡ ከእግዚአብሔር ጋር ስለሆነ የሚያደርገውን ነገር በሙሉ የሚያደርገው ከልቡ ነው ማለት ነው። መንፈሳዊ ሰው ተበድሎ ይቅርታ ሲጠይቅ ደስ ብሎት ይቅርታ የሚጠይቅ። መንፈሳዊ ነን የምንል የይቅርታ ልብ የሌለን ብዙ ሰዎች አለን ወገኖች። ይሄ የመንፈሳዊነት መገለጫ አይደለም። የይቅርታ ልብ ሊኖረን ይገባል። ፍቅር በደልን አያስብም አይደል የሚለው ቅዱስ ጳውሎስ? በደልን የማንረሳ ሰዎች አለን። የተበደልነው ከባድ ሊሆን ይችላል፣ ግን መርሳት አለብን። ይቅር ካልን በኋላ ያንን ፈጽመን ደግመን እንዳናስበው መሆን አለብን። የምንቸገር ከሆነ መጸለይ ነው ያለብን። መንፈሳዊ ሰው ልቡ ከእግዚአብሔር ጋር ስለሆነ ሲጸልይ ከልቡ ነው። ይቅርታ ሲጠይቅ ከልቡ ነው። ሲለምን ከልቡ ነው። ሲያገለግልም ደግሞ ከልቡ ነው። ከሰው ዋጋ እየጠበቀ የሰው ፊት እያየ አይደለም የሚያገለግለው፣ እግዚአብሔርን እያሰበ በፈተና ውስጥም ቢሆን በመከራ ውስጥም ቢሆን ዋጋ የሚሰጠውን እግዚአብሔርን እያሰበ ደስ ብሎት የሚያገለግል ሊሆን ይገባል። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 22 እስከ 23 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። መንፈሳዊ ሰው የሚሰማ ብቻ አይደለም፣ የሰማውን የሚያደርግ፣ የሰማውን የሚኖርበት፣ የሰማውን በሕይወቱ ተግባራዊ የሚያደርግ ማለት። ለዚህ ደግሞ ልብን ከእግዚአብሔር ጋር ማድረግ በጣም አስፈላጊ ነው። ሶስተኛው የመንፈሳዊ ሰው መገለጫ፣ ከቃሉ ጋር ናችሁ? እዚህ ናችሁላችሁ? ሶስተኛው የመንፈሳዊ ሰው መገለጫ ጠንካራና በመንፈሳዊ ኃይል የተሞላ ነው። መንፈሳዊ ሰው በገጠመው ነገር ሁሉ የሚወድቅ ደካማ ልፍስፍስ አይደለም፣ አይደለም። ጠንካራ ነው መንፈሳዊ ሰው፣ ብርቱ ነው መንፈሳዊ ሰው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚል እምነት ያለው ነው። በፈተና ውስጥ ቢያልፍ፣ በመከራ ውስጥ ቢያልፍ ዋጋ ሊሰጠው ያለውን እግዚአብሔርን ፈጣሪውን ጌታውን እያሰበ ደስ የሚሰኝ ነው። ቅዱስ ጳውሎስ የተናገረውን አታስተውሉ?
ጢሞቴዎስ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ የመጨረሻው ሰዓት ሲደርስ ወደ ጌታ የሚሄድበት አንገቱን በሰይፍ ተቀልቶ በሰማዕትነት የሚሞትበት ጊዜ ሲደርስ እንዲህ አለ ቅዱስ ጳውሎስ፣ የሚሄድበት ጊዜ ደርሷል አለ። ምን የምልበት? ወዴት ነው የሚሄደው ቅዱስ ጳውሎስ? ወደ ፈጣሪው፣ ወዳገለገለው፣ ዘመኑን በሙሉ ወደ ታመነለት ጌታ ነው። እየናፈቁ ነው እኮ ቅዱሳን ሞትን ወደ እግዚአብሔር የሚሄዱት። እኛ ደግሞ በተቃራኒው እዚሁ መኖር ነው የምንፈልገው። የሞት ነገር ሲነሳ የሚጨንቃቸው ሰዎች አሉ። ግን አይቀርም። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻለው እሱ ነው አለ ቅዱስ ጳውሎስ። ስለዚህ ምን አለ? በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ደስ አይልም? ይህንንም አለ ቅዱስ ጳውሎስ ጻድቅና ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ለእኔ ብቻ አይደለም መገለጡን ለሚያምኑ ሁሉ ነው እንጂ አለ። ወገኖች፣ እግዚአብሔር የሰጠንን ኃላፊነት ከተወጣን እግዚአብሔር ክብር አዘጋጅቶልናል። መንግሥተ ሰማያት በብዙ መልካምነት የምትወረስ የእግዚአብሔር መንግሥት ናት። ነገር ግን ማለፍ ያለብንን መታገስ ያለብንን መታገስ አለብን። እስመ በብዙ ጻማ ሀለወነ ንባለ መንግሥተ እግዚአብሔር፣ በብዙ መከራ ወደ እግዚአብሔር መንግሥት ልንገባ ይገባናል ይላል። የእግዚአብሔር መንግሥት በዋዛ በፈዛዛ የሚገባባት አይደለች። እንደነ ቅዱስ ጳውሎስ ሃይማኖትን በመጠበቅ ምግባርን በማቅናት ለእግዚአብሔርና ለመንግሥቱ ወንጌል ዋጋ በመክፈል እኛ አሁን ለክርስትናችን ምን ዋጋ ነው የከፈልነው? ይህንን ማሰብ አለብን ወገኖች። መንፈሳዊ ሰው ጠንካራና በኃይል የተመላ ነው። ይህንን ብርታቱንም ደግሞ ያገኘው ከመንፈስ ቅዱስ ስለሆነ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያለ የሚበረታ ብርታቱንም ደግሞ ሌሎችን በመርዳት የሚገልጥ። አንዳንድ ሰው እግዚአብሔር የሰጠውን መልካም ነገር የሚጠቀምበት ለኃጢአት ነው፣ ሰዎችን ለመጉዳት ነው። መንፈሳዊ ሰው ግን ኃይል ቢኖረው፣ እውቀት ቢኖረው፣ ጥበብ ቢኖረው፣ ቅድስና ቢኖረው ያንን ሁሉ የሚጠቀመው ለምንድን ነው? ለመንፈሳዊ ነገር ነው። ቅዱስ ጳውሎስ ሁሉን ለእግዚአብሔር ክብር አድርጉት ይላል። የምናደርገውን ሁሉ ለእግዚአብሔር ክብር ነው ማድረግ ያለብን። ይሄ ነው መንፈሳዊነት። ኃይላችን እንደ ንስር የሚታደስ ከኃይል ወደ ኃይል የምንሄድ ልንሆን እንደሚገባ ቅዱስ መጽሐፍ ያስረዳናል። ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 15 ቁጥር 1 ላይ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል ይላል። ክርስትና ማለት መንፈሳዊነት ማለት አንዱ የሌላውን ሸክም መሸከም ነው። አንዱ በሌላው ጉድለት መሳለቅ አይደል። አንዱ የሌላውን ሸክም መሸከም። ሸክም የሌለበት የለም፣ ጉድለት የሌለበት የለም፣ ድካም የሌለበት ማንም ሰው የለም። እየተደጋገፍን በጸሎት እየተሳሰብን አንዳችን የአንዳችንን ሸክም እየተሸከምን እግዚአብሔር ወዳዘጋጀልን ዘላለማዊ መንግሥት እስክንገባ ድረስ በጸሎትና በመንፈሳዊ ኃይል ኃይላችንን እያበረታን መኖር የሚገባን እንደሆነ የእግዚአብሔር ቃል ያስረዳናል። አራተኛው መንፈሳዊ ሰው ራሱን የሚገዛ ነው። ሶስት ነገሮችን ተመልክተናል እስካሁን። የመጀመሪያው ምንድን ነው? መንፈሳዊ ሰው ምን አይነት ነው አለ? በነገሮች ሁሉ ማንን የሚያስቀድም? እግዚአብሔርን የሚያስቀድም። ሁለተኛው መንፈሳዊ ሰው ልቡ ከማን ጋር? ከእግዚአብሔር ጋር። ሶስተኛው መንፈሳዊ ሰው ምን አይነት? ጠንካራና በመንፈሳዊ ኃይል የተሞላ ነው። አራተኛው መንፈሳዊ ሰው ራሱን የሚገዛ ነው። ምን የሚያደርግ? አንዱ የብዙዎቻችን ችግር ራስን መግዛት አለመቻል። ቅዱስ ጳውሎስም በገላትያ መልእክቱ ምዕራፍ 5 ቁጥር 22 ጀምሮ ስለ መንፈስ ፍሬዎች ሲናገር ከጠቀሳቸው መካከል አንዱ የመንፈስ ፍሬ ምንድን ነው አለ? ራስን መግዛት ነው አለ። ብዙዎቻችን የሚቸግረን ነገር ነው ራስን መግዛት። ራስን አለመግዛት ስጋዊነት። አንድ ሰው መንፈሳዊ ነው የሚባለው ራሱን መግዛት ሲችል ነው። ለዚህ ነው ጥበበኛው ሰሎሞን በመንፈሱ ላይ የሚገዛ ከተማን ከሚወስድ ይበልጣል አለ። መጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ምን ማለት ነው? አገር ከማስተዳደር ራስን መምራት፣ ራስን መግዛት ይበልጣል ማለት ነው። ስለዚህ አንዱ የመንፈሳዊነት መገለጫ ራስን መግዛት ነው። ራስን መግዛት ሲባል በምን በምንድን ነው ሰው ራሱን መግዛት ያለበት የሚለውን አራት ነጥቦችን እንመለከታለን። እዚሁ ላይ ስለሚጠቅመን በደንብ እንስማ ሁላችን። ሰው እንዴት ነው ራሱን መግዛት ያለበት? አንድ ሰው ራሱን ይገዛል ሲባል ምኑን ይቆጣጠራል ማለት ነው የሚለውን እንመልከት። የመጀመሪያው ራሱን ይገዛል ሲባል አንድ ሰው አንደበቱን ይቆጣጠራል ማለት ነው። አንድ የክርስቲያን አንደበት፣ የመንፈሳዊ ሰው አንደበት ልቅ አይደለም፣ የተመጠነ ነው። ቅዱስ ጳውሎስ ንግግራችሁ በጨው እንደተቀመመ በጥበብና በጸጋ ይሁን ይላል። መንፈሳዊ ሰው የሚናገረው ሁሉ የሚያንጽ ነው መሆን ያለበት። የስንቶቻችን ንግግር የስንት ሰው ሞራል ሰብሮ ይሆን? የስንት ሰው ሕይወት አበላሽቶ ይሆን ንግግራችን? ወገኖች፣ ቃል በጣም ከባድ ነገር ነው። ንግግር በጣም ከባድ ነገር ነው። በተለይ እኛ ኢትዮጵያውያን ይህን በደንብ እናውቃለን። ወላጆቻችን አውቀውም ይሁን ሳያውቁ በልጅነታችን የነገሩን መጥፎም ይሁን በጎ ነገር በሕይወታችን አስተዋጽኦ አለው። ዛሬ ላለው ማንነታችን አስተዋጽኦ አድርጓል። ስለዚህ በንግግር መጠንቀቅ ያስፈልጋል። ወላጆች ልጆቻችሁን ስትገስጹ፣ ስትቆጡ የምትናገሩትን ነገር መጠንቀቅ ያስፈልጋል። ምናልባት ተናዳችሁ ሊሆን ይችላል። የምትናገሩት ነገር ግን ለዛ ሕፃን አይምሮ በጣም ከባድ ነው። እዚህ ሀገር ያሉ ሕፃናት ደግሞ እንደምታውቋቸው በጣም ጥንቃቄ ያስፈልጋል። ንግግር ይነቅላል፣ ይተክላል። ንግግር ያፈርሳል፣ ያንጻል። አገር እየፈረሰ ያለው ዛሬ በመጥፎ ንግግር አይደለም? ሰው እርስ በርሱ እየተባላ ደም እየፈሰሰ ያለው በሀገራችን ዛሬ በከንቱ በክፉ ንግግሮች አይደለም? በጥላቻ ንግግሮች አይደለም? አንዱን ዘር ከአንዱ በሚያስበልጥ፣ አንተ ባለቤት ነህ፣ አንተ መጤ ነህ በሚል ክፉ ንግግሮች አይደለም ዛሬ ሰው እየሞተ እያለቀ ያለው ወገኖች። ስለዚህ መንፈሳዊ ሰው አንደበቱን የሚቆጣጠር ማለት ነው። መንፈሳዊ ሰው ራሱን የሚገዛ ነው ስንል አንደበቱን ይገዛል፣ አንደበቱን ይቆጣጠራል ማለታችን። ሰው በሕሊናው ያሰበውን ሁሉ በአንደበቱ አይናገርም፣ መናገርም የለበትም። አንዳንድ ሰዎች አይ እኔ እኮ አላሰብኩትም ነበር፣ ሳላስበው ነው የተናገርኩት ይላል። ግን መጽሐፍ ቅዱስ ይህንን አይደግፍም። ሰው ከልቡ የሞላውን ነው በአፉ የሚናገረው ነው የሚለው አይደል? ከልብ ከሞላው ነው አፍ የሚናገረው። እኔ አፌ ነው እንጂ ባለጌ ሆዴ እኮ ባዶ ነው የሚሉ ሰዎች አሉ። ይህንን አያበረታታ መጽሐፍ ቅዱስ። ስለዚህ ስንናገር አስበን መናገር ያስፈልጋል። ተናግረን አይደለም ማሰብ ያለብን። ሰውን አስቀይመን ሰውን ጎድተን አይደለም ማሰብ ያለብን። ንግግር የማይጎዳ የሚመስለን ብዙ ሰዎች አለን። መጠንቀቅ ያስፈልጋል ወገኖች። ቅድም እንዳልኩት ምንም ስለ መንፈሳዊነት የማያውቅ ዛሬ ቤተ ክርስቲያን የመጣ ሰው ቢኖር የምናስቀረው ነው የሚመስላችሁ? ተመልሶ እንዳይመጣ የምናደርገው ነው የሚመስላችሁ? እስቲ መልሱ። የትኛውን ነው የምናደርገው? ሁላችንም እናውቀዋለን ራሳችን። እዚህ እንዲቀር ነው የምናደርገው በንግግራችን ወይስ ምን ነው ባልመጣው እንዲል ነው የምናደርገው? ተሳስቶ የሆነ የማይገባ ነገር ለምሳሌ ከነጫማው ቢገባ አንድ ሰው በትህትና አስተምረ ነው ቤተ ክርስቲያንን እንዲወድ እግዚአብሔር ቤት እንዲቀር ነው የምናደርገው ወይስ ያንን በማጥፋት ሁለተኛ ቤተ ክርስቲያን እንዳይመጣ ነው የምናደርገው? መጠንቀቅ ያስፈልጋል። ብዙ ሰው በእንዲህ አይነት ምክንያት ቤተ ክርስቲያንን ጠልቶ ወጥቷል። ብዙዎቻችን ተጠያቂ ነን ለዚህ። ለሚጠፋው ነፍስ እንጠየቃለን። በአንድ ሰው ነፍስ መጥፋት እግዚአብሔር ይጠይቀናል። ክፉ ንግግር ተናግረን ቤተ ክርስቲያንን እንዲጠሉ ያደረግናቸውን ሰዎች እግዚአብሔርንም እነሱንም ይቅርታ መጠየቅ አለብን ወገኖች። ስለዚህ አንደበትን መግዛት የአንድ መንፈሳዊ ሰው መገለጫ ነው። ስለዚህ አንደበታችንን ልንቆጣጠር ልንገዛ ያስፈልጋል። እንደ ዳዊት መጸለይ አለብን። አቤቱ ለአንደበቴ ጠባቂ አቁም ብለን መጸለይ አለብን። እግዚአብሔር ሁለት ጆሮ አንድ አፍ የሰጠን ብዙ እንድንሰማ ትንሽ እንድንናገር ነው። ብዙ በመናገር ውስጥ ስህተት ይኖራል። ብዙ በመስማት ውስጥ ግን ስህተት የለም። ስለዚህ ሰው ለመስማት የፈጠነ ለመናገር ምን የሆነ ይሁን ነው የሚለው፣ የዘገየ ይሁን ነው የሚለው። ስለዚህ መንፈሳዊ ሰው አንደበቱን የሚገዛ ነው። ሁለተኛው መንፈሳዊ ሰው ሕሊናውን የሚገዛ፣ ሕሊናውን የሚቆጣጠር ነው። አሁን እዚህ ነው ያላችሁት ሁላችሁም ሕሊናችሁ የት እንዳለ ግን የምታውቁት እናንተ ናችሁ። አንዳንዶቻችን ምናልባት ስለ mortgage ይሆናል የምናስበው እዚህ ቁጭ ብለን፣ ቤት ይሆናል ያለ ነው፣ ሌላ ቦታ ይሆናል ያለ ነው። ክርስቲያን ግን ሕሊናውን የሚገዛ ነው። ቤተ ክርስቲያን ውስጥ ስንሆን፣ ቅዳሴ ላይ ስንሆን፣ መንፈሳዊ ተግባራት ላይ ስንሆን ሕሊናችን እንዳይባዝንብን ሕሊናችንን መቆጣጠር አለብን ማለት ነው። መንፈሳዊ ሰው ሕሊናው ስለ ምድራዊ ነገሮች በማሰብ እንዳይባክን፣ ሕሊናውን የሐሳብ ኃጢአቶችም እንዳያሸንፉት የሚጠነቀቅ የሚቆጣጠር እንደሆነ እንመለከታለን። ስለዚህ መንፈሳዊ ሰው ሕሊናውን የሚገዛ ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 11 ላይ በሰይጣን ሐሳብ እንዳንታለል የእርሱን ሐሳብ አንስተውምና ይላል። ሕሊናችን በሰይጣን ሐሳብ፣ በስጋዊ ሐሳብ፣ በምድራዊ ሐሳብ እንዳይታለል እንዳይወሰድ መጠንቀቅ ይገባናል። ሶስተኛው መንፈሳዊ ሰው ራሱን ይገዛል ስንል ሕዋሳቱን ይገዛል ማለታችን፣ ከራስ ጠጉራችን እስከ እግር ጥፍራችን ያለው ሕዋሳቶቻችን በሙሉ የክርስቶስ የጽድቅ የጦር ዕቃ ነው ሊሆኑ የሚገባው ክርስቲያኖች። ለዚህ ነው ቅዱስ ጳውሎስ ሮሜ 6:13 ላይ ብልቶቻችሁን ለአመፅ የጦር ዕቃ ሳይሆን ለቅድስና ለጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። አንደበታችን ለእግዚአብሔር ነው ሊቀደስ የሚገባ። እጃችን ለእግዚአብሔር ነው ሊቀደስ የሚገባ። ሕዋሳቶቻችን በሙሉ የጽድቅ የጦር ዕቃ ነው መሆን ያለባቸው። የኃጢአት የጦር ዕቃ ሊሆኑ እንደማይገባቸው የእግዚአብሔር ቃል ያስረዳናል። አራተኛው መንፈሳዊ ሰው ራሱን ይገዛል ስንል ስሜቱን ይገዛል ማለት ነው። የማይችሉ ሰዎች አሉ፣ የሚቸገሩ ትላልቆች ሆነው አሁን የሆነ ነገር አይበለውና ቢነሳ ተነስተው ለመደባደብ የሚሞክሩ ሰዎች ይኖራሉ እዚህ ውስጥ። ይህ አሁን ስሜታዊነት ነው፣ የማይጠቅም ስሜታዊነት። መንፈሳዊ ሰው ስሜቱን የሚቆጣጠር፣ ንዴት ሊሆን ይችላል፣ ደስታ ሊሆን ይችላል፣ ሐዘን ሊሆን ይችላል። የትኛውም ስሜት ከመንፈሳዊነታችን በላይ ከሆነ ተሸንፈናል ወገኖች፣ ተሸንፈናል። ያ መንፈሳዊነት አይደለም። መንፈሳዊ ሰው ስሜቱን የሚቆጣጠር ነው። ስሜቱ የሚጋልበው ሳይሆን ስሜቱን የሚቆጣጠር፣ ስሜቱ እንደፈለገ የሚነዳው ሳይሆን ስሜቱን የሚገዛ ማለት ነው መንፈሳዊ ሰው። የመሪነት ቦታ ላይ እንኳን ተቀምጠው ስሜታቸው የሚነዳቸው ብዙ ሰዎች አሉ። መንፈሳዊ ሰው ግን ስሜቱን የሚቆጣጠር ሊሆን እንደሚገባ የእግዚአብሔር ቃል ያስረዳናል። ስለዚህ አራተኛው የመንፈሳዊ ሰው መገለጫ መንፈሳዊ ሰው ራሱን የሚገዛ ነው ብለናል። ራሱን የሚገዛባቸው መንገዶች ደግሞ ምንድን ናቸው? አንደኛ አንደበቱን መቆጣጠር። እስቲ ንገሩኝ። አንደበቱን መቆጣጠር። ሁለተኛ ሕሊናውን የሚገዛ፣ ሶስተኛ ሕዋሳቱን የሚገዛ፣ በሕዋሳቱ በሙሉ እግዚአብሔርን ደስ የሚያሰኝ እንጂ እግዚአብሔርን የሚያሳዝን መጥፎ ስራ የማይሰራ ማለት ነው። አራተኛው ስሜቱን የሚቆጣጠር የሚገዛ ማለት ነው። አምስተኛውና የመጨረሻው የመንፈሳዊ ሰው መገለጫ መንፈሳዊ ሰው በሁሉ አሸናፊ ነው። መንፈሳዊነት ተሸናፊነት አይደለም። መንፈሳዊነት ጨለማ አይደለም፣ አንዳንዶች እንደሚሉት። መንፈሳዊነት ዝም ብሎ illusion አይደለም። ተጨባጭ የሆነ የሚታይ በስጋዊ ሕይወታችን የሚገለጥ ውጤት ያለው ነው ወገኖች። በትክክል የምንኖረው ከሆነ በስጋዊ ሕይወታችን ሳይቀር እናየዋለን ለውጥ። መንፈሳውያን የሆኑ ሰዎች በስጋዊ ሕይወታቸው የተባረኩ ናቸው። የተባረኩ ልጆችን እግዚአብሔር ይሰጣቸዋል። በሕይወታቸው ደስተኞች ናቸው። ባላቸው ነገር አመስግነው የሚኖሩ የእግዚአብሔር ሰዎች ይሆናሉ። ስለዚህ መንፈሳዊ ሰው በሁሉ አሸናፊ ነው። ስለጎደለው ነገር በማማረር ዘመኑን አይጨርስም። መንፈሳዊ ሰው ባለው ነገር ሲያመሰግን እግዚአብሔር ይጨምርለታል። የጎደላችሁን እግዚአብሔር እንዲጨምርላችሁ ትፈልጋላችሁ? ባላችሁ አመስግኗ። ያለንን ለማመስገን እኮ እድሜያችን ራሱ አይበቃም። ሰይጣን ክፉ ስለሆነ ያለንን ብዙ ነገር ሳይሆን የጎደለችንን ትንሽ ነገር ነው የሚያሳየው። አዳምንና ሔዋንን ከገነት እንዲባረሩ ያደረጋቸው በዚህ ነው። እግዚአብሔር የሰጣቸውን ብዙ ነገር ረስተው አንዲት ዛፍ ላይ እንዲያተኩሩ አደረገ። አያችሁ። ስለዚህ መጣና ይህንን እንዳትበሉ የከለከላችሁ እግዚአብሔር ክፉ ስለሆነ ነው፣ ይህን ብትበሉ እንደሱ እንደምትሆኑ ስለሚያውቅ ነው አለ። እነሱም እውነት መሰላቸውና ቆርጠው በሉ። ግን እግዚአብሔር ያደረገልን ብዙ ነው ወገኖች። ያደረገልንን ስናመሰግን፣ ስለተሰጠን ስናመሰግን፣ የጎደለንን ያውቃል እግዚአብሔር። ሳንለምነው የሚያስፈልገንን አውቆ የሚሰጠን ነውና ይጨምርልናል። ስለዚህ ሁልጊዜ በማሸነፍ ውስጥ የምንኖር ክርስቲያኖች እንድንሆን መንፈሳዊ ኃይልን የተመላን መሆን አለብን። መንፈሳዊ ሰው በሁኔታዎች ሁሉ እግዚአብሔርን ስለሚያስቀድም፣ የሥጋ ፈቃዱን ለነፍስ ፈቃዱ ስለሚያስገዛ፣ በአጋንንት ላይ ስልጣን ያገኛል። አጋንንትን ድል ያደርጋል። የሥጋ ፈቃዱን ያሸንፋል። በእግዚአብሔር ፈቃድ የሚመራ ስለሆነ የአሸናፊነት ኃይል ከእርሱ ጋር አለ። ለዚህ ነው ቅዱስ ጳውሎስ በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን አለ? እንበልጣለን አለ። ሮሜ 8:35 ላይ ነው ይህንን ቃል የተናገረው። በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን? እንበልጣለን። ስለዚህ መንፈሳዊ ሰው በነገሮች ሁሉ አሸናፊ ነው። ራሱን የሚገዛ ነው። ልቡ ከእግዚአብሔር ጋር ነው። ጠንካራና በመንፈሳዊ ኃይል የተሞላ ነው። በነገሮች ሁሉ እግዚአብሔርን የሚያስቀድም ነውና በዚህ ትምህርት ራሳችንን አይተን ያለንበትን የመንፈሳዊ ሕይወት ደረጃ ገምግመን የጎደለንን በእግዚአብሔር ቃል ሞልተን መንፈሳዊነታችን እንዲያድግ በትክክል መንፈሳውያን እንድንሆን እግዚአብሔር በቸርነቱ ሁላችንንም እንዲረዳን ቅዱስ ፈቃዱ ይሁንልን። ያስተማረን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ክቡር አባታችን መጋቢ ጥበብ ቄሲስ ቴዎድሮስ ጌታቸውን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ሁሌ እንዲህ ሕይወት የሚገኝበትን ቃል እንዲያስተምሩን ጸጋውን አብዝቶ ይስጥልን። እኛም የሰንበት ጠዋት ክርስቲያኖች ብቻ ሳንሆን በኑሯችንም በምንሄድበትም በምንውልበትም እግዚአብሔርን አምላክ እንድንሰብክ፣ በቅጠል በልምላሜ እንዳንቀር ፍሬ እንድናፈራ እግዚአብሔር ይርዳን። ከዚህ በመቀጠል ከየአጥቢያው የመጡ መዘምራን በአንድነት አንድ ዝማሬ ያቀርቡልናል። ወደ እነሱ እንሄዳለን።